የጥበብ ሲላስ የዩቲዩብ ቻናልን subscribe በማድረግ የጥበብ ቤተሰብ ይሁኑ።
የማስታወስ ችሎታን ስለማሻሻል። አብዛኛው ሰው በተፈጥሮ ከወረሰው የማስታወስ ችሎታው 10% አይጠቀምም። የማስታወስን ተፈጥሯዊ ሕጎች በመጣስ ከችሎታው 90 መቶውን ያበላሸዋል አለ የታወቀው ሳይኮሎጂስት ፕሮፌሰር ካርል ሲሾ። አንተስ ከአብዛኛው ሰው መካከል ነህን? ከሆንክ በማህበራዊ ኑሮና በስራ አኳያ ከፍተኛ መሰናክል አለብህ ማለት ነው። ስለሆነም ይህንን ቪዲዮ ደጋግመህ ብትሰማው ጥቅምም ታገኝበታለህ። ይህ ቪዲዮ የማስታወስን ተፈጥሯዊ ሕጎች እንዲሁም በስራና በማህበረሰቡም ውስጥ ከሰዎች ጋር የምትግባባበትን መንገድ የሚያሳይና በአደባባይም ንግግር ለማድረግ የሚረዳ ነው። እነዚህ የማስታወስ የተፈጥሯዊ ሕጎች የሚባሉት በጣም ቀላል ናቸው። በቁጥርም ሶስት ናቸው። የማስታወስ ስልት የሚባለው የተመሰረተውም በእነዚህ በሶስቱ ላይ ነው። በአጭሩ የማስታወስ ተፈጥሯዊ ሕጎች የሚባሉትን ከዚህ በመቀጠል አሰናድቼላችኋለሁኝ። በጥሞና ተከታተሉኝ። አንደኛ፣ ነገሩን በአእምሮ መቅረጽ። የመጀመሪያው ተፈጥሯዊ የማስታወስ ሕግ ልታስታውስ የፈለግከውን ነገር ግልጽ እስኪሆንልህ ድረስ ጠለቅ ብለህ አጥናው። አንድን ነገር ዓመቱን ሙሉ ላይ ላዩን ከመመልከት ለ5 ደቂቃ አእምሮን ሰብስቦ በጥሞና ማጥናቱ የበለጠ ውጤት ያመጣል። ሄንሪ ዋርድ ቢቸር ስለዚህ ጉዳይ ሲናገር አንድ የጥሞና ሰዓት ከአንድ ዓመት አጉል ህልም ይሻላል ይላል። ቶማስ ኤዲሰን በአምፖል ፋብሪካ ውስጥ የሚሰሩ ሰራተኞች ዘወትር በአንዲት ቀጭን መንገድ እንደሚያልፉ አይቶ ነበር። በዚህም ቀጭን መንገድ ዳር ላይ አንዲት የወይራ ዛፍ ነበረች። ሰራተኞቹን አንድ ቀን ዛፉን አይተውት እንደሆነ ቢጠይቃቸው ሁሉም ልብ እንዳላሏት ገለጹለት። ከዚህም በመነሳት ቶማስ ኤዲሰን እንዲህ ይላል፣ የአብዛኛው ሰው አእምሮ አይን ከሚያየው ነገር መካከል አንዱን እንኳን አያጤንም ወይም ልብ አይልም ብሏል። ልብ የማድረግ ችሎታችን ምን ያህል ደካማ እንደሆነ ለማመን ያዳግታል። እስኪ ጓደኛህን ከሁለት ወይም ከሶስት ሌሎች ጓደኞች ጋር አስተዋውቀውና ከ2 ደቂቃ በኋላ ስማቸውን ጠይቀው። ምናልባት የአንዳቸውንም ስም አያስታውስም ይሆናል። ለምን ይመስልሃል? ምክንያቱ ስማቸውን በደንብ ካለመስማቱም ሌላ ሰዎቹንም በሚገባ አልተዋወቃቸውም ነበርና ነው። ምናልባት ለምን ረሳ ብትለው የማስታወስ ችሎታ ደካማ ነው ይልህ ይሆናል። ይህ ግን ስህተት ነው። ደካማ የማስታወስ ችሎታ ሳይሆን ደካማ የመመልከት ችሎታ ነው ያለው። ካሜራ በጉም ውስጥ ደህና ፎቶግራፍ አያነሳም ብለን መጥፎ ነው አንለውም። ይህ ሰው በችኮላና በጨረፍታ የሰማውንና ያየውን ስላልተገነዘበ ማስታወስ አልቻለም ብሎ አእምሮውን ሊወቅስ አይገባውም። የአንድን ሰው ስም ለማስታወስ ብትፈልግ የሰውየውን ስም ጠንቅቀህ ስማ፣ እንዲደግምልህም ጠይቀው። አንተም ስሙን ትይዛለህ፣ ሰውየውም በደንብ እንዲያውቅህ ታደርገዋለህ። አብርሃም ሊንከን ሁሉን ነገር ጮክ ብሎ ማንበብ ይወድ ነበር። አንድ ቀን ሊንከን ጮክ ብሎ ጋዜጣ ሲያነብ በዚህ ልምዱ ይበሳጭ የነበረ የሥራ ባልደረባው ለምንድን ነው እንደዚህ የምታነበው ብሎ ቢጠይቀው ሊንከን ድምፄን ከፍ አድርጌ ሳነብ የስሜት ሕዋሳቴ ነገሩ እንዲደርሰኝ ያደርጋሉ። በመጀመሪያ የማነባውን በዓይኔ አየዋለሁ፣ ደግሞ በጆሮዬ እሰማዋለሁ። ስለዚህም ድምፅ ሳላሰማ ከማነባው የበለጠ ነገሩ ይገባኛል አለው። አእምሮ ይላል አብርሃም ሊንከን እንደ ብረት ሰሌዳ ነው። በቀላሉ ልትጭረው አትችልም። ከጫርክበት በኋላም ለማጥፋት እጅግ አስቸጋሪ ነው። ለማስታወስ አንድን ነገር ማየት በጣም አስፈላጊ ነው። አይነ ህሊና ወይም በአይነ ስጋ ያየነውን ነገር በቀላሉ አይጠፋም። ምንጊዜም ቢሆን አንድን ሰው ካየነው በኋላ ገጽታውን አንረሳውም። ስሙ ግን ሊጠፋ ይችላል። ከአይናችን ወደ አንጎላችን መልእክት የሚወስዱ ነርቮች ብዛት ከጆሮአችን ወደ አንጎላችን መልእክት ከሚወስዱት 25 ጊዜ ያህል ይሆናሉ። ስለዚህም ከሰማነው ይልቅ ያየነውን እናስታውሳለን። አንድ ጊዜ ማየት ሺህ ጊዜ የመስማትን ያህል ነው ይላሉ ቻይናውያን ሲተርቱ። ሁለተኛ፣ ነገሩን ደጋግሞ ማሰብ። ሁለተኛው የማስታወስ ተፈጥሯዊ ሕግ ነገሩን ደጋግሞ ማሰብ ነው። አንድን ነገር ደጋግሞ በማለት ወይም በማሰብ ሁለት መስፈርት የሌለውን ነገር ማስታወስ እንድትችል ያደርጋል። ልታስታውሰው የፈለግከውን ነገር ደጋግመህ አስበው ወይም በለው። በስራ ላይ ልታስታውሰው የፈለግከውን አዲስ ቃል ከሆነ በንግግር ውስጥ ተጠቀምበት። በአደባባይ ንግግር የምታደርግ ከሆነ የያዝካቸውን ነጥቦች ከሌሎች ጋር ተወያይባቸው። በተግባር የዋሉት እውቀት ከአይምሮ አይጠፋምና። ሆኖም ነገሩን ጠለቅ ብሎ ሳይረዱ በጭፍን ቢደጋግሙት ዋጋ የለውም። ማድረግ ያለብን ነገሩን ጠለቅ ብሎ መረዳትና የያዝናቸውን ነጥቦች ከነመረጃ ማጥናት ያስፈልጋል። ሚስጥራቸውን ሳንረዳ በመደጋገም ልንጠቀምባቸው የምንፈልጋቸውን ነገሮች ሚስጥራቸውን ተረድተን ከምንጠቀምባቸው ነገሮች የበለጠ ጊዜን ይፈጃሉ። ሚስጥራቸውን ተረድተን ያጠናናቸው ነገሮች ይበልጥ ለረጅም ጊዜ በአእምሯችን ውስጥ ይቆያሉ። ሶስተኛ፣ ነገሩን ከሌሎች ጋር ማገናዘብ። የታወቀው ፈላስፋ ዊሊያም ጀምስ እንደሚለው አእምሯችን ነገሮችን የሚያገናዝብ ማሽን ነው ይላል። ለምሳሌ አእምሯችንን በደፈናው አስታውስ፣ ትዝ ይበልህ ብንለው ምንም መልስ አይሰጠንም። ምን እንደሚያስታውስ፣ ምን ትዝ ሊለው እንደሚገባ መጠቆም ይኖርብናል። ለምሳሌ የተወለድክበትን ቀን አስታውስ ወይም ፍቅር እስከ መቃብር ውስጥ ዋናው ገጸ ባህሪ ትዝ ይበልህ ብንለው በተሻለ ሊያስታውሰው ይችላል። ምክንያቱም አእምሯችን የተወለድክበትን ቀን የሚለውን ጠቋሚ ሐረግና በውስጡ የተቀመጠውን ቀን፣ ወርና ዓመተ ምህረት ያዛምዳል። እንዲሁም በፍቅር እስከ መቃብር ውስጥ ያለውን ዋና ገጸ ባህሪ የሚለውን ሐረግ በአእምሯችን ውስጥ ካለው የገጸ ባህሪ ስም ጋር ያዛምድልናል። በአጠቃላይ ማገናዘብ ሕግ ተከታትለው የሚመጡትን ሐሳቦች ሁሉ ካለፈ ልምዳችን ጋር የምናያይዝበት ሕግ ነው። የዳበረ የማስታወስ ችሎታ በተቃና የማገናዘብ ዘዴ ላይ የተመረኮዘ ነው። የማገናዘብ ጥራትም በሁለት ነገሮች ይወሰናል። አንደኛው ያለማቋረጥ ማገናዘብ ሲሆን፣
ሁለተኛው ደግሞ ባጠራቀምነውና ልናገናዝበው በምንችለው እውቀት መጠን ነው።
ስለዚህም በደንብ የማስታወስ ትልቁ ሚስጥር ነገሩን ከተለያዩ ነገሮች ጋር በየአቅጣጫው ማገናዘብ ነው። በአጭሩ ተመሳሳይ የኑሮ ልምድ ያላቸው ሁለት ሰዎች መካከል የተሻለ የማስታወስ ችሎታ የሚኖረው ልምዱን ወደኋላ መለስ ብሎ ደጋግሞ የሚያስብበት ሰው ነው። ይህስ ሆነ ነገሮችን እርስ በእርስ የምናዛምዳቸው እንዴት አድርገን ነው? መልሱ ቀላል ነው። ትርጉማቸውን መረዳት እና በሁኔታው ማሰብ። ለምሳሌ ስለ አንድ ነገር የሚከተሉትን ጥያቄዎች ጠይቀህ መልሳቸውን ብትሰጥ ነገሮችን ለማዛመድ ይረዳሃል። ሀ ይህ ለምን ሆነ?
ለ እንዴት ሆነ? ሐመርኋ መቼ ሆነ? መ የት ነው የሆነው? ሰ ሆነ ያለው ማን ነው? እነዚህን ጥያቄዎች በመጠየቅ ማዛመድ ይቻላል።
ማጠቃለያ፣ የማስታወስ ችሎታ ለማሻሻል ከፈለግህ ተፈጥሮ በለገሰች የማስታወስ ችሎታ ሙሉ በሙሉ ተጠቀምበት። ይህንንም ለማድረግ ሶስቱን ተፈጥሯዊ የማስታወስ ህጎች በስራ ላይ አውል። እነሱም ሀ ነገሩን በአእምሮ መቅረጽ፣ ለ ነገሩን ደጋግሞ ማሰብ፣ ሐመሩ ሐ ነገሩን ከሌሎች ነገሮች ጋር ማገናዘብ ናቸው።